ስልኳ ምናምን እቃዋ ምናምን እሑድ ዕለት ነው ነፍሷ ያረፈብኝ እህቴ። በተኛችበት ነው ቦታ የተገኘችው። ልክ ተደወለልኝ። ከተደወለልኝ ከሄድኩኝ 5 ደቂቃ አልቆየውም። ወዲያው ስሄድ አፋፍሰው ሳጥን ውስጥ ከተዋታል። መልኳን አላየዋትም እህቴን። ኤምባሲ ሂጄ ግን ፓስፖርቷን ሰጥቼ ኤምባሲ ሳስደውል በኒያስ መቃብር ቤት ናት ያለችው፣ ሂደሽ ማየት ትችያለሽ ተብዬ ደግሞ ከዛም ስሄድ አይ ማየት አትችይም፣ ኢትዮጵያ ልትገባ ስትል ብቻ ነው ማየት የምትችይው ተባልኩኝ። ይህንንም ብዬ ደግሞ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላም ይብዛ። እንደው ያሳዝናል፣ ወላሂ በጣም ያሳዝናል። በተለይ ዱባይ ላይ ምን ገባ? ኧረ ምንድን ነው የገባባችሁ? ወላሂ አላህ ያብርድላችሁ፣ አላህ ያብርድላችሁ፣ አላህ ያብርድላችሁ። አላህ መዳሞችንም ሰላም ያርግላችሁ፣ እንደው አዛኝ ያርግላችሁ እነሱም ከሆኑ እናንተም ደግሞ የእኛ ልጆች ከሆናችሁ አላህ ትዕግስቱን ይስጣችሁ። እንግዲህ ይቺ ልጅ እህቴ ሞታ ተገኘች እያለኝ ነው። ቪዲዮ እስከ መጨረሻው አዳምጡ። በትክክል ነግራችኋለሁ። ልጅቷ እህትየዋ ያለችውም ማለት ነው። እና ካረሳሁት አንዳንዱን ያለችው ምን መሰላችሁ? ላልሰማችሁ ልጆች ነው። ሰምታችሁ ከሆነም ያው ሰምታችኋል። ላልሰማችሁ ግን ተረዱ፣ ምክር ይሆናችኋል፣ ይጠቅማችኋል ማለት ነው። እና ስራ ከሄደ ገና ሳምንቷ ነው። ከአሁን በቀደምም ከ4 ቀን 5 ቀን በፊትም እንዲሁ ከሄደ በሳምንቷ ነው ሽንት ቤት ሞታ ያገኘናት ብለው አንድ እህታችን ለቀናል። አሁን ደግሞ ይችም ስራ ተገባይ ሳምንቷ ነው። እንግዲህ በሳምንቷ ተመልከቱ። ሱብሃነላህ ሳምንቷ ስራ ሄዳ እሷም መረጃ ሰጥታ ነበረ ለእህቷ ማለት ነው። አዲስ ስራ እንደሄደች ልጆቿ በጣም ባለየ ናቸው። የሴትዮዋ ልጆች ይማታሉ፣ ይመቱኛል፣ በቃ ይሰድቡኛል፣ ይመቱኛል፣ ይማታሉ። ሽንት ቤት ማን ነው ኩሽና ራሱ ስሰራ ኩሽና ዘግቼ ነው የምሰራው እያለች ለእህቷ መረጃ ሰጥታት ነበረ። ከዚያም እህትየዋ ምናለች? ስራውን ለቀሽ ነይ ስትላት በማግስቱ ስራውን ለቃ ልትመጣ ስትል አዳሯን ሞታ ተገኘች ማለት ነው። ተኛችበት ቦታ ጎርፈዋ። አያሳዝንም? በጣም ያሳዝናል። እና እንደዚህ አይነት ቤት ሲገጥማችሁ ቶሎ አይታችሁ እህቶቼ፣ ቶሎ አካባቸውን አይታችሁ፣ በእርግጥ ስራ በጠፋበት ሰዓት እያልን ወይ ደግሞ አዲስ ስለሆነ ነው ብለን ቆይ እስኪ ከነገ ዛሬ ከዛሬ ደግሞ ነገ ይሻላል እያልን ይለወጣሉ እያልን ቆይ እስቲ እያልን የምንቀመጥበት ቤት ሁላችንም እንቀመጣለን። ግን አሁን ላይ ለህይወት የሚያሰጋ ነገር ነው እና አንዳንዶቻችን ለህይወታችን ዋጋ እንስጠው። ህይወታችንን ቶሎ ብለን ለማዳን እንሞክር። አንዳንዶቹ ሰዎች የማይረቡ ሰዎች ናቸው። እሺ ሰራተኛ የማይቀመጥበት ከሆነ ሰራተኛ አይቀመጥበትም ቤቱን እያለች ነው ለእህቷ መረጃ ያቀበለችው ይች ልጅ እንግዲህ። እና ሰራተኛም አለመቀመጡን ታወቀች፣ ችግር አለባቸው ማለት ነው እነዚህ ሰዎች። ልጆቹም የሚማቱ ከሆነ ኩሽና እየዘጋች እየሰራች ምን ወደዛው ወደዛው ነበር ቶሎ መውጣት። ግን ምን ይታወቃል፣ አላህ መጥፎዋን አድርጎባት ሊሆን ይችላል። አላህ መጥፎዋን ሰበብ አድርጎባት ሊሆን ይችላል። እኔ ግን በጣም ነው ያስለቀሰችኝ ወላሂ። እንደው ከባድ ነው ከምር። ሁላችንም እንግዲህ አላህ ይጠብቀን። የምንሄድበት ቦታ ላይ ምን አይነት ቤት ስራ እንደምንገባ አናውቀውም። ሁላችንም ምን አይነት ሰዎች ጋር ስራ እንደሚገጥመን አናውቀውም። ግን አላህ ይጠብቀን። ሲቀጥል ደግሞ የኛ የኤምባሲዎች ጉዳይ እኔ እንጃ። የሰው ልጅ ሬሳውን የሞተበት ሰው ሬሳውን እንመልከት ሲባል ለምንድን ነው እዛው ምን እንደሆነ ያ የሞተ ሰውዬ ምን እንደሆነ ምን ሆኖ እንደሞተ ሙሉ ሰውነቱን ማየት ግዴታ ነው። ምን አድርገው እንደተገደለ ያንን ሰው ማየት ግዴታ ነው። ለምንድን ነው እንዳናይ የሚያደርጉን? ኢትዮጵያ ሊገባ ሲል ብቻ ነው የምታዩ ብለው ሽፍንፉን አድርገው ሬሳን ወደ ኢትዮጵያ አስገቡብኝ ነው የምትለው እህትየዋ ማለት ነው። እንግዲህ ቤት ውስጥ ካሜራ ይኖራል። ካሜራ ይፈተሽልኝ ማለት አለባት እህትየዋ። ኤምባሲዎችም የኛ ኤምባሲ የሆኑ ሰዎች ካሜራ ማየት ነበረባቸው። ለምንድን ነው እንደ ዝም ብለው እንደ ዕቃ ነገር የሚያዩ እንዴ? ሰው ይሄን ያህል ኢትዮጵያ የረከሰበት ሀገር ሆነብን። ቁሳቁስ የተወደደበት ሰው የረከሰበት ሆነብን የኢትዮጵያ ነገር። ለሰው ልጅ ለምንድን ነው ለሰው ሕይወት የማይደነግጡት? ምን አለበት ሬሳዋን አይታ ምን አለበት የውጮችን ዜጎች ቢያዩዋቸው ለዜጎቻቸው እንዴት እንደሚርገበገቡ። ይቺ ልጅ እንግዲህ ሬሳዋን አሳዩኝ ያለችው ሰውነቷ ምን ሆና እንደገደሏት ምን ቁስል እንዳለባት ወቅተዋን ነው ምን አድርገዋት ነው ምን እንደሆነ ማየት አለባት እህቷን። ከዛ ኢትዮጵያ ስትገባ ነው የምታየው አሉኝ አለች። ሽፉንፉን አድርገው ኢትዮጵያ አስገቡብኝ አለች። እንግዲህ ከባድ ነው፣ ይከብዳል ነው ብቻ ያሳዝናል ሁሉ ነገራችን እና አላህ ይስጥር አለና አላህ ሰላሙን ጤናውን ሁሉን ነገር በስደት ዓለም ላይ ሆነን ሁሉን ነገር አላህ ያሳዝንልን፣ ሰዎችንም አላህ ያሳዝንልን። ከባድ ጊዜ ላይ ደርሰናል። ግን ዱባይ ላይ ደግሞ ተለየ በጣም